መጣላት አለና ያው ትቼው እዚህ ከተማ ከገባሁት የተወሰነ ወራቱን አስቆጥሬ ነበርኩ ነው። ይቅርታ እጠይቃታለሁ።
አዎ፣ ይቅርታ የምጠይቀው ሰው አንደኛው ኢቴ ናት። ኢቴ እንግዲህ በስራ አጋጣሚ እሷ አትሂድ እያለችኝ ምናልባት እንደ አጋጣሚ ትቻት ወጥቼ እኔ ያው በእንጀራ ጉዳይ ነው እንግዲህ ያው በዛ ምክንያት ትቼ የወጣሁት፣ ስትለምነኝ ስትለምነኝ እኔ በዛ ትቼ የወጣሁት። ከዛ ተጣልተን ነበረ። ይቅርታ እንድታደርግልኝ ነው የምፈልገው።
እና በስራ ምክንያት ያልተጣጣምንበትና ንግድ ፍቃዴን የከለከልኩ ሰዓት አለ። አሁን ግን ያው እኔ ከጊዜ ከወቅቱ ጋር አንጻር ነው የከለከልኩ። አብረን ተቻችለን ብንሰራ ይቅርታ አድርገህልኝ ለአንተም ለእኔም ጥሩ ይሆናል የሚል አመለካከትና አስተሳሰብ አለኝ።
አባዬ በጣም ነው የማመሰግንህ፣ በጣም ነው የምወድህ። እናቴ መሲ በጣም ነው የማመሰግንሽ፣ በጣም ነው የምወድሽ። እዚህ መድረሴ በእናንተ ነው።
ሰላም ጤና ይስጥልን ውድ የኛ ቴሌቪዥን ተመልካቾቻችን፣ እንደምን ቆያችሁ? እፎይ ፕሮግራም እነሆ ተጀምሯል። እፎይ ፕሮግራም በውስጡ ይቅርታን መጠየቅ፣ ይቅርታን ማድረግ እንዲሁም ማመስገንን በመያዝ ከስቱዲዮ ወጣ በማለት በመዲናችን አዲስ አበባ በተለያዩ አካባቢዎች እየዞረ ይቅርታ መጠየቅ የምትፈልጉት ሰው አለ፣ ማመስገን የምትፈልጉት ሰው አለ እያለ ይጠይቃል። ታዲያም ይቅርታ ማድረግ ትልቅነት ነውና እኛም ይቅርታ መጠየቅ የምትፈልጉት ሰው አለ እያለን ጠይቀናል እና ብዙዎች ደግሞ ይቅርታን እንደሚጠይቁ ተስፋ አድርገን ከስቱዲዮ ወጣ ብለን ደግሞ በመዲናችን አዲስ አበባ እየዞርን ይቅርታ መጠየቅ የምትፈልጉት፣ ማመስገን የምትፈልጉት ሰው ካለ እያለን እንጠይቃለን። መንገድ ላይ ካልተገናኘን በቤታችሁ በምትመለከቱበት ሰዓት ይቅርታ መጠየቅ እንፈልጋለን እናንተ ጋር መተን ለምትሉት ደግሞ በአካል በመምጣት 22 ባታ ህንፃ ላይ አንደኛ ፎቅ በመምጣት መመዝገብ ትችላላችሁ። በአካል መምጣት አንችልም፣ ግን በስልክ ቁጥር መመዝገብ እንችላለን ለምትሉ ደግሞ ከታች በምትመለከቱት ስልክ በመደወል መመዝገብ ትችላላችሁ። እኛም እስኪ በከተማችን በተለያዩ አካባቢዎች እየዞርን ይቅርታ የሚሉትን ሰዎች ፈልገን ለእናንተ እናቀርባለን። አብራችሁን ቆዩ። እፎይ አሁንም ይቀጥላል። ይቅርታ መጠየቅ የምትፈልገው ሰው አለ?
አለ። አዎ። አንድ ልጅቷ ነበረችና ጓደኛ ነች እና ብዙ ጊዜ እናሳልፋለን ጊዜው እና በጣም ከአንድ አመት በፊት ነበረችና ተተዋውቀናል። ገጠር ነው ያለችው። ከዛ የሆነ ምክንያት ላይ ተጣልተናል። የሆነ አለ አይደል በ life የሆነ አንዳንድ ጊዜ ያው መግባባት አለ፣ መጣላት አለና ያው ትቼው እዚህ ከተማ ከገባሁት የተወሰነ ወራቱን አስቆጥሬ ነበርኩ ነው። ይቅርታ እጠይቃታለሁ፣ በድያታለሁ። ያው ይቅር እንድትላት ነው የፈለኩት።
ለምንድን ነው ይቅርታ የምትጠይቃት?
እኔ ይቅርታ የምጠይቀው መጀመሪያ ከእኔ የሆነ የበደልኩት ነገር አለ። የሆነ በድያታለሁ፣ አንድም በድያታለሁ። የሆነ ሰው ከሰው ጋር የሆነ የሚጣላ ሰው ከሰው ጋር ከማህበረሰቡ ጋር ከራሱ ጋር ይጣላል አይደል? ከነሱ ሶስቶቹ አንዱ እኔ ሰው ከሰው ጋር በምለው ላይ ሰው እኔ ከእሷ ጋር ተጣይቼ ነበር፣ የሆነ ጉዳይ ነበርና እሱ አይነገርና በዛ ሜትር ያው ይቅርታ ይጠይቃታለሁ።
የት ነው ያለችው?
ወላይታ፣ ወላይታ።
ስሟ መድረስ የሚችል ከሆነ?
ስሟ ስምረት ትባላለች። ስምረት በቀለ ትባላለች። ጓደኛ ነች። አንድ ቤተክርስቲያን ነች እና ያው በድያታለሁ። ይቅርታ እንዲጠይቃት እፈልጋለሁ።
ለስምረት ያው ይቅርታክን እስኪ ያስተላልፍላት።
ያው በዚህ አጋጣሚ በእናንተ ቴሌቪዥን ላይ የምትከታተል ከሆነ ያው ይቅርታ ይጠይቃታለሁ። የሚሰማት ከሆነ ያው በድያታለሁ። ይቅርታ እንድትቀበላት ነው የሚፈልገው። አመሰግናለሁ።
አዎ፣ actually ያው በህይወት እስካለን ድረስ ግዴታ ነው። ግጭቶች ይፈጠራሉ፣ ብዙ ነገሮች ይከሰታሉ። በዛ መሀል ደግሞ ይቅርታ መጠያየቁ ግድ ነው፣ ያው አለ ነው። ስለዚህ በህይወት ተሞክሮ እንደዚህ አይነት ነገሮች ይገጥማሉ። ስለዚህ ግድ ነው፣ ያስከፋቸው ሰዎች አሉ።
እሺ፣ ያስከፋቸው ሰዎች እነማን ናቸው? የት ነው ያሉት?
Actually ያው ከጓደኞቻችን ነው፣ እዚሁ ነው፣ አዲስ አበባ ላይ ነው ያሉት አብዛኞቻችን። በስራም አጋጣሚ ሆነ በተለያየ እንትኖች ላይ ተጋጭተን፣ ነገር ግን ያው ደግነቱ ቶሎ ቶሎ ይቅርታ እንጠያየቃለን። በእርግጥ ነገር ግን አሉ still።
እሺ፣ የት ነው ያሉት? ለምንድን ነው ይቅርታ የምትጠይቃቸው?
ይቅርታ መጠየቅ ያው ውስጥ የራስ ሰላም ለማግኘት ነው። Actually የትኛውም ሰው ያጥፋ የትኛውም ሰው እኔ ባጠፋ እነዛም ሰዎች ቢያጠፉ ያው ይቅርታ መጠየቁ ለራስ ነው። ምክንያቱም ያለው ውስጥ satisfy ያመጣል። ሁለተኛ ደግሞ ምንድነው ከሰዎች ጋር ያለን ግንኙነት መልካም ይሆናል። ነገር ግን በዛው መልኩ ከቀጠለ ግን ያው ሀገርም እየተረበሸች አይደለ በይቅርታ ማለት። ስለዚህ እንደዚህ አይነት ነገሮች ይከሰታሉ ማለት ነው።
ስለዚህ ጥፋትክ ምንድን ነው? እኔ አሁን ጥፋት ምንድን ነው? እሺ ይቅርታ ልጠይቅ ያሰብክበት ጥፋትክ ምን አድርገሃቸው ነው?
Actually ያው አንዳንዴ በንግግር የምናስከፋቸው ሰዎች አሉ። ስለዚህ ከዛ አኳያ ነው የምጀምረው፣ በንግግር ነው ሁሉም ሰው እና በዛ መልኩ ብዙ ጊዜ ይቅርታ ጠያቂዎች አንዱ እኔ ነኝ። እርግጥ ከጓደኞቼ በአጠቃላይ ቶሎም ይቅርታ ምለው በቤተሰቡ አኳያ ከባለቤቴ ጋርም ቢሆን አብዛኛው ይቅርታ ጠይቀው እኔ ነኝ። ምክንያቱም ይቅርታ መጠየቅ የበታችነት አይደለም፣ የትልቅ ሰው ምልክት ነው። ስለዚህ በብዛት ይቅርታ ጠይቃለሁ እና አሸንፋለሁም። በእንደዚህ actually በእንደዚህ አይነት ሁኔታ አሸንፋለሁ።
እና ይቅርታ የምትጠይቀው ሰው ያው ንገራቸው የት ነው ያሉት፣ ስም ጠርተህ ከፈለክ፣ ካልፈለክም እንዲሁ ካዩክ የሚያውቁ ከሆነ እስኪ ንገራቸው።
Actually የመጀመሪያው ባለቤቴ፣ ያው አብረን ያለ ነው በእርግጥ አሁንም፣ ነገር ግን በትዳር ህይወት ውስጥ ብዙ ግጭቶች ይነሳሉ። ስለዚህ ለባለቤቴ ይቅርታ ጠይቃለሁ። ሌላው ደግሞ ለጓደኞቼ ያው ሁሴን ሽፋ ይባላል። ብዙ ጊዜ actually ጥፋተኛ ባልሆንም ነገር ግን በብዛት ይቅርታ ብዬ ጠይቋለሁ። እሱንም ያው ሁሴን ሽፋ ይባላል። ሌሎቹ ደግሞ አሉ፣ እነ ፉአድ አብረን የተማርን ልጆች አሉ። ስለዚህ ለእነሱም ያው ይቅርታ ጠይቃለሁ።
ያው እንደዚህ personally እንደዚህ ከሌ ባልልም ያው መቼም በየጊዜው activity ያችን ላይ የምናስቀይመው ሰው ሊኖር ይችላል። አውቀንም ይሁን ባለማወቅና እንግዲህ ሳላውቅ ላስቀየምኳችሁ ጓደኞቼ ይቅርታ እላለሁ። እንደዚህ ምልሽ በ selection አሁን ላይ ላይኖር ይችላል።
አዎ፣ ማለት ያው ሰው ነች መቼም፣ የምትጣዩ የምትጋጩ ምናምን አጋጣሚዎች የምትፋጩ ሰዎች ይኖራሉ። በስራ አጋጣሚ ያስቀየምኳቸው ሰዎች ሊኖሩ ስለሚችሉ በዚህ አጋጣሚ እነሱን ይቅርታ ማለት እፈልጋለሁ።
እስኪ ይህ ማለት የት አካባቢ ነው ስራ ቦታ?
እኔ construction ነው የምሰራው። የእኔ ስራ ቦታ አዲስ አበባ ሙሉውን በይው በየቦታው ስለሆነ ከቦታ ቦታ ላይ ነው የምሰራው። ያው በስራ አጋጣሚ ከሰው ጋር ትታያለሽ፣ ትገናኛለሽ እና ያስቀየምኳቸው ሰዎች ሊኖሩ ስለሚችሉ ያው ይቅርታ ብያለሁ።
አዎ፣ ይቅርታ የምጠይቀው ሰው አንደኛው ኢቴ ናት። ኢቴ እንግዲህ በስራ አጋጣሚ እሷ አትሂድ እያለችኝ ምናልባት እንደ አጋጣሚ ትቻት ወጥቼ እኔ ያው በእንጀራ ጉዳይ ነው እንግዲህ ያው በዛ ምክንያት ትቼ የወጣሁት። ስትለምነኝ ስትለምነኝ እኔ በዛ ትቼ የወጣሁት። ከዛ ተጣልተን ነበረ። ይቅርታ እንድታደርግልኝ ነው የምፈልገው።
የት ናት እህትህ?
እሷ ያለችው ጅማ ናት። እንግዲህ ተማሪ ናት እሷ። ያው በዛ ምክንያት እኔ ትቼ የወጣሁለት ያው ይቅርታ እንድታደርግልኝ ነው የምፈልገው። አዎ።
እሺ፣ እስኪ ይቅርታክን አስተላልፍላት። ይቅርታክን አስተላልፍላት።
ይቅርታ ኢቴ ብዬሻለሁ። እኔ አብዲ ነኝ፣ ወንድምሽ ነኝ። እንግዲህ ስለለመንሽኝና እንትን ስላልሽኝ እኔ ያው ዝም ብዬ ቸኩዬ ስለወጣሁት አሁን ደግሞ ይቅርታ እንድታደርግልኝ እፈልጋለሁ በበኩሌ።
ለስራ ነው የመጣከው? የት እዚህ? እሺ፣ ስራ ስንት ጊዜ ሆነክ?
አንድ 4 አመት።
በስራክ እንዴት ነው ውጤታማ ሆነካል? እሱንም አያይዘክ ንገራትና ይቅርታ ክዮ።
እንግዲህ ውጤታማ እንግዲህ ገና ነው። ያው ስራው ያው እየሰራው ነኝ፣ ምንም አይልም ስራው። እንግዲህ ያው አላህ ከፈቀደ አንድ ቀን ሊሳካልኝ ይችላል። በዛው እንግዲህ በዛው ምክንያት ልንገናኝ እንችላለን እላታለሁ።
አዎ።
ማንን?
ወንድሜን።
ለምን?
ማለት በስራ ጉዳይ የሆነ ጊዜ መግባባት አልቻልንም ነበር። ከዚህ አንጻር ያው ታላቄ ስለነበረ ስለማከብረው ይቅር ማለት እፈልጋለሁ።
እሺ፣ እና ይቅርታክን እስኪ ይቅር ወንድሜ እስኪ አድርስለት።
እሺ፣ ወንድሜ ሰብስቤ አለሙ እና በስራ ምክንያት ያልተጣጣምንበትና ንግድ ፍቃዴን የከለከልኩ ሰዓት አለ። አሁን ግን ያው እኔ ከጊዜ ከወቅቱ ጋር አንጻር ነው የከለከልኩ። አብረን ተቻችለን ብንሰራ ይቅርታ አድርገህልኝ ለአንተም ለእኔም ጥሩ ይሆናል የሚል አመለካከትና አስተሳሰብ አለኝ።
Okay፣ በስራ ምክንያት ማለት የማን ነው ንግድ ፍቃዱ ምናምን? ለምንድን ነው የከለከልከው ታዲያ?
ማለት የገበያ ጨረታ አሞላል እሱ ትንሽ ወርዶ ሲሞላ ኪሳራ ቢመጣ እኔን ነው ስል በዚህ የተነሳ ትንሽ ተጋጭተን ነበር።
ከዛ አሁን መውሰድ ትችላለህ፣ ይቅርታ አድርጌልሃለሁ እያልከው ነው።
አዎ።
እሺ፣ ማመስገን የምትፈልገው ሰው?
ማመስገን ያው በብዛት ማመስገን የምፈልገው ነገር ቤተሰቦቼ ነው ላመሰግናቸው የምወደው። ከዛ ውጭ ግን ጓደኞቼ፣ ምክንያቱም ከቤተሰብ ባለፈ ብዙ ቀረቤታም ያለን ከጓደኞቻችን ጋር ነው። አብዛኛው ሰዓታችንን የምናሳልፈው ከእነሱ ጋር ነው። ስለዚህ እነሱ ናቸው የእኛን ማንነት ሊገልጹ የሚችሉ፣ ደግሞ እኛ ለጓደኞቻችን ናቸው ሊገልጽ የሚችለው። ቤተሰብ already አሳድጎን ወይም ደግሞ ለሆነ ነገር ያበቃናል። ከዛ ውጭ ያለው ነገር ግን በአጠቃላይ ከጓደኛ ጋር ነው ረዥም ሰዓት የምናጠፋው። ስለዚህ ጓደኞቻችን ናቸው ለዚህ ትልቅ ነገር የሚያደርጉ እና ምስጋናም ላቀርብ የምችለው ለእነሱ ነው።
በስም ትጠቅሳቸዋለህ? ክስ አጠቃላይ?
ይቻላል። እሺ፣ መሐመድ ኑር ከድር፣ ያው ኢብራሂም፣ እነ ፋይሰል፣ እነ አብዱልዓዚዝ፣ እነ አብዱሰላም፣ ያው ብዙ ናቸው ብቻ እና እነሱን ሁሉ አመሰግናቸው እወዳለሁ።
አዎ፣ ማመስገን የምፈልገው እናቴን ነው እና ላደረግሽልኝ ነገር ሁሉ በጣም ብዙ መስዋዕትነት ከፍላለች እኔ እዚህ እንድደርስና ገና ነኝ፣ ገና ተማሪ ነኝ አሁንም እና ጥሩ ቦታ ግን ደርሼ አላቅም ብቻ ለእሷ መልካም ሁሉ ነገር ለማድረግ እሞክራለሁ። በጣም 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 ነው የምወድሽ እማዬ፣ አመሰግናለሁ።
እስኪ ፍቅርሽን ገልጸሽላት ታውቂያለሽ?
አዎ፣ በጣም እና ግን አይመጥናትም ማለት በምንም ቃል ገልጾ አልችልም የእሷን መስዋዕትነት፣ የእሷን ፍቅር እና ብቻ በጣም ወዳታለሁ። እግዚአብሔር እድሜና ጤና እንዲሰጣት እመኛለሁ።
ማመስገን የምፈልገው ብዙ ሰዎች አሉ። በስራዬም በህይወቴም ላይ ጫና ያላቸው፣ በተለይ አባቴን በጣም ነው የማመሰግነው። አሁን 90 ምናምን አመቱ፣ 92 አመቱ ነው። ትልቅ ሰው ነው። የህይወቴ መርህ ነው። ብዙ ሰዎች አሉ በህይወቴም በስራዬም ተጽዕኖ ያሉት። ባለቤቴም በጣም የምወዳት ቃል ኪዳን የምትባላለች። ብዙ ሰዎች አሉ። ግን ያው አመስግነኝ ስለማጨርሽው ግን በዋናነት እግዚአብሔርን፣ ከዛ በኋላ አባቴ፣ ከዛ የስራ ባለሙያዎች።
ለአባት ፍቅርክን ገልጸክለት ታውቃለህ?
አዎ፣ በጣም አዎ። ቅጥቅጡ ነኝ እኔ፣ የእሱ ቅጥቅጥ ነኝ። ከነ መልኬ ከነ ምኔ ቅጥቅጡ ነኝ። ስለዚህ ያውቁታል። አዎ፣ በጣም።
እስኪ ማለት ምስጋናክን ቀጥታ ገለጽላቸው እስኪ ለባለቤትክም ለአባትክም ያዩ።
አባዬ በጣም ነው የምወድህ፣ በጣም ነው የማከብርህ። እድሜ ዘመንን ያርዝምልኝ፣ ጤና ጠብቀ 100 200 ዓመት ኑርልኝ፣ ንገስልኝ። ባለቤቴ እወድሻለሁ፣ ጠንክሪልኝ፣ በርቺልኝ።
ባለቤቴን በጣም አመሰግናለሁ። እዚህ ያደረስሽ፣ ለዚህ ክብር ያበቃሽኝ፣ በቃ ምስጋና ይገባሻል። ባለቤቴ መጀመሪያ ልጅን ስለሰጠሽኝ አመሰግናለሁ፣ እወድሻለሁ ብሎሻል። አመሰግናለሁ።
የት ናት?
እ?
የት ናት ባለቤት?
አካባቢ ነች፣ ቡልቡላ ነው።
እሺ፣ እንዴት ነው አመስግነካት እንዲህ በአካል ምናምን ታውቃለህ? ፍቅርክን እንዴት ነው የምትገልጽላት?
ባለቤቴ ነች። ያው ሁልጊዜ ገልጽላታለሁ እንደምወዳት እንደማከብራት ሁልጊዜ እንደገለጽኩላት ነው። ካላመነች ደግሞ ያው እንግዲህ ዛሬ አጋጣሚም በዚህ እወድሻለሁ፣ አከብርሻለሁ፣ አመሰግናለሁ ብሎ አዎ።
እሺ፣ ሌላ ማመስገን የምትፈልገው ሰው አለ?
እናንተ ለዚህ ፕሮግራም ስለጋበዛችሁኝ እናመሰግናለን።
ግን ከዛ ውስጥ በቁጥር አንድነት ወይ በቅድሚያ እናትና አባቴ በጣም ማመስገን እፈልጋለሁ፣ ከእግዚአብሔር በታች ማለት ነው። አዎ፣ ምክንያቱም በብዙ ሁኔታዎች ውስጥ ወይ ብዙ ነገሬን ችለው ነው እዚህ ያደረሱኝና እንደውም ደስ ብሎኛል ይህን አጋጣሚ ስላገኘው። አባዬ በጣም ነው ማመሰግንህ፣ በጣም ነው የምወድህ። እናቴ መሲ በጣም ነው ማመሰግንሽ፣ በጣም ነው የምወድሽ። እዚህ መድረሴ በእናንተ ነው።
እሺ፣ ፍቅርክን ገልጸክላቸው ታውቃለህ? ከአንድ ላይ ሆናችሁ?
እኔ እንጃ እንደዚህ ብቻ አይ ገልጬላቸው አላውቅም። ግን በማደርገው በእያንዳንዷ ተግባሮቼ፣ በማደርጋቸው በእያንዳንዱ እንቅስቃሴ ግን ያው ያንን ነው ማሳየው።
እስኪ ዛሬ ገለጽላቸው ፍቅርክን።
ውይ፣ እንዴት ነው ይከብዳል መግለጽ። ግን አባዬ፣ እናቴ መሲ በጣም ነው የምወዳችሁ። ያው በቃ ምንም ነገር እሆንላችኋለሁ ለእናንተ ይሄ ነው።
ማለት በህይወት የለችም። ብዙ መስዋዕት ያደረገችልኝ እናቴ ነች እና እሷ ኑራ እዚህ መድረሴን ብታይ ደስ ይለኛል። ለምን እዚህ ለመድረሴ ብዙ አይነት መስዋዕት ከፍላለች ከአቅሟ በላይ እና ያኛውን ሳታይ በመሄዷ ብከፋም ባለችበት እንዲደርሳትና ያው ሁሌም ሳመሰግናት ነው የምኖር። ብጠየቅም ያው እሱን ማመስገን ስለምፈልግ ያው ምስጋና ለእሷ ይድረስልኝ።
ስለዚህ እናትክን ነው ማመስገን የምትፈልገው?
እናቴን ነው ማመስገን የምፈልገው።
እሺ፣ ሌላ?
ወንድም አለኝ። ወንድሜ መኳንንት ላቀ ይባላል። እሱም ያው ከእሷ በሁለተኛ ደረጃ እዚህ ለመድረሴ ብዙ መስዋዕት አለው። የተለያዩ ሀሳቦችን ሲሰጠኝ፣ ሲመክረኝ፣ Even አሁንም ከጎኔ የሆነው እሱ ነው፣ እያጽናናም እዚህም ያደረሰኝና እሱንም ማመስገን እፈልጋለሁ። በቃ ይሄ ነው እንግዲህ።
ለወንድም ፍቅርክን ገልጸክለት ታውቃለህ?
ገልጬለት አላውቅም። ምናልባት ይሄን እድሉን ስላገኘው በዚህ ብገልጽለት ደስ ይለኛል። ወንድሜ ማክ፣ በጣም ነው የምወድህ፣ እንደዚህ ብዬህ አላውቅም። እዚህ እንደደርስ ብዙ መስዋዕት ከፍለሃልና በጣም እወድሃለሁ፣ አከብርሃለሁ። ለዘላለም ኑርልኝ።
እናንተ ሁላችሁንም አመሰግናለሁ። የኢትዮጵያ ሕዝብ ሁሉንም አመሰግናለሁ።
እሺ፣ ማመስገን የምፈልገው ተመስገን ኤርጎጎ የሚባል አለ፣ ጓደኛዬ ነው እና በስራ ዙሪያ የተለያዩ information በመስጠት የራሱን የስራ ፕሮጀክቶችን ሁሉ ውክልና ሰጥቶኝ እየሰራው ስለሆነ እንዲህ አይነት በዚህ ዘመን ለጓደኛ ራሱን መስዋዕት አድርጎ የሚሰጥ ሰው እኔ ታላቅ ሰው ስለሆነ በጣም ወንድሜ አመሰግንሃለሁ። ለእኔም አልፎ ለሌሎችም እንዲህ አይነት መልካም ስነ ምግባርና ትብብርህን እንድትቀጥል እያልኩ ከልቤ ላመሰግንህ እወዳለሁ ነው።
እናቴን ማመስገን እፈልጋለሁ። እንደዚህ ነው ብዬ አልልሽም፣ ግን በእኔ ህይወት ውስጥ ብዙ ውጣ ውረዶች አሳልፋለች። Still sacrifice እያደረገች ያለች ሰው ነች እና ጤና ይስጥልኝ፣ እድሜ ይስጥልኝ ብዬ ማመስገን እፈልጋለሁ እናቴ።
የት ናት እናትሽ?
እዚሁ አዲስ አበባ ነው የምትኖረው። አዎ።
ፍቅርሽን ገልጸሽላት ታውቂያለሽ?
አላቅም። እውነቴን ነው የምልሽ። እንደዚህ ብዬ ገልጬላት አላቅም፣ ግን በልቤ እግዚአብሔር ሆይ በቃ እድሜ ጤና ስጥልኝ ብዬ ነው የምለው። ለምን ብዙ ነገር አድርጋልኛለች። Life ኤን በጣም easily እንድኖር አድርጋኛለች። ደስ ብሎኝ እንድኖር still now በ life ኤ ውስጥ በጣም sacrifice እያደረገች ነው እና በጣም ላመሰግናት እፈልጋለሁ። እወድሻለሁ።
በቃ እወድሻለሁ።
ሌላ ምን እንግዲህ ጸሎት፣ day to day I pray to her እና እድሜና ጤና እንዲሰጥልኝ ነው የምፈልገው።
እከሌ በድሎኛል ግን ይቅር ለእግዚአብሔር ብዬዋለሁ የምትይው?
ማለት እኔ የተቀየምኩት ሰው የለም። ከተቀየምኩሽም እነግርሻለሁ እንጂ ቂም ምናምን አልይዝም እና ያስደበራችሁ ሰዎች ካላችሁ ችግር የለውም፣ ይቅርታ አድርጌላችኋለሁ። በቃ ይሄ ነው።
ይሄ ሰው በድሎኛል፣ ነገር ግን ይቅር ለእግዚአብሔር፣ ይቅርታ ማድረግ ትልቅነት ነው፣ ይቅር ለእግዚአብሔር እለዋለሁ የምትለው ሰው አለ?
እኔ እንጃ። እኔ እንግዲህ ያው መጥቶ ካልጠየቀሽ እኔ ምን ብለሽ ታስቢያለሽ? እንደዚህ አይነት ነገር ያው ብዙ ጊዜ አያጋጥመኝም። ሰው ክፉ ያደርግብኛል ብዬ ስለማላስብ ያው አላቅም። በአቅም ቸል ብዬ ስለማልፈው ብዙም እንትን አልለውም፣ ቦታ አልሰጠውም ለእንደዚህ አይነት ነገር።
ውድ የኛ ቴሌቪዥን ተመልካቾቻችን፣ በጣም ደስ የሚል ቆይታ ነበረን። ብዙዎች ይቅርታ ጠይቀዋል፣ አመስግነዋል። በጣም ደስ የሚል ነገር ነው። ይቅርታ መጠየቅ ታላቅነት ነውና አሁንም ይቅርታ መጠየቅ እፈልጋለሁ ለምትሉን ተመልካቾች ተሳታፊዎቻችን 22 ባታ ህንፃ አንደኛ ፎቅ በአካል በመምጣት መመዝገብ ትችላላችሁ። አይ አይመቸንም፣ ስራ ላይ ነን፣ በዚህ ጊዜ መተን ይቅርታ የምንጠይቀው ሰው አለ የምትሉን ደግሞ በስልክ ቁጥራችን በመደወል መመዝገብ ትችላላችሁ። ይቅርታ ማድረግ ትልቅነት ነውና የሚበረታታ ነገር ነውና ይቅርታ እንድትጠይቁ ውስጣችሁ ሰላም እንዲሆን የኛ ቴሌቪዥንም መልእክቱን ያስተላልፋል። በሌላ ፕሮግራም እስከምንገናኝ፣ በሌላ ይቅርታ፣ በሌላ ማመስገን እስከምንገናኝ መልካም ጊዜ።